ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ከ35 ዓመት በኋላ ማርገዝ ምን ምን ተጓዳኝ የጤና ችግሮች ወይም ደግሞ የጤና ስጋቶች ይኖሩታል የሚለውንና እንዲሁም ደግሞ እነዚህ የጤና ችግሮች ወይም ደግሞ ስጋቶች እንዳይከሰቱ ምን ማድረግ ያስፈልጋል የሚለውን በዚህ የጤና ትምህርት ላይ ሰፋ አርግተን አብራርተን የምናይ ይሆናል። ጠቃሚና እንዲሁም ደግሞ በመሰረታዊነት ሁላችሁ ማወቅ ያለባችሁ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ከ35 ዓመት በኋላ ያሉ አብዛኞቹ እርግዝናዎች ጤናማ ናቸው። ነገር ግን ከ30ዎቹ አጋማሽ በላይ የሚኖር እርግዝና አንዳንድ አደጋዎችን ይዞ ሊመጣ ይችላል። እነዚህን አደጋዎች ስንመለከት የመጀመሪያውና ትልቁ ነገር ለማርገዝ ረጅም ጊዜ ሊወስድ ይችላል። ሴቶች የተወለዱት ከተገደበ እንቁላል ጋር ነው። በ30ዎቹ መካከልና መጨረሻ ላይ ሲደርሱ እንቁላሎቹ በብዛትና በጥራት ይቀንሳሉ። በተጨማሪም እድሜ ሲገፋ እንቁላሎቹ በቀላሉ fertilized አይሆኑም። ስለሆነም ታዲያ እድሜያችሁ ከ35 ዓመት በላይ ከሆነና በ6 ወራት ሙከራ ውስጥ መፀነስ ካልቻላችሁ ወይም ደግሞ ማርገዝ ካልቻላችሁ ምርመራ እንዲሁም ደግሞ ሕክምና ማድረግ ይጠበቅባችኋል። ሁለተኛ ስጋት ባይሆንም ወይም ደግሞ የጤና ችግር ቢሆንም አንዱ ከጠቀሜታው ወይም ደግሞ ከጥሩ ጎኑ የሚመደበው ከ35 ዓመት በኋላ መፀነስ መንታ እርግዝና የመከሰት እድሉን ይጨምራል። መንታ የመውለድ እድላችሁ በእድሜ ይጨምራል። ይህ የሆነበት ምክንያት የሆርሞን ለውጥ በአንድ ጊዜ ከአንድ በላይ እንቁላል እንዲለቀቅ ስለሚያደርግ ነው። ለዚህም ነው መንታ የመፀነስ እድል እድሜ እየገፋ ሲሄድ ይጨምራል የሚባለው። ይሄኛው ከተጓዳኝ ችግሮች ባለፈ ከ35 ዓመት በኋላ ማርገዝ ወይም ደግሞ መፀነስ የሚሰጣችሁ አንዱ ትልቁ advantage ወይም ደግሞ ጠቀሜታ አሊያም በጎ ጎኑ ነው ማለት ነው። ሌላው በሶስተኛ ከ35 ዓመት በኋላ ወይም ደግሞ እድሜ ከገፋ በኋላ ማርገዝ ምን ችግር ያመጣል? የእርግዝና የስኳር በሽታ አደጋን የሚጨምር ይሆናል። የእርግዝና የስኳር በሽታ በእርግዝና ወቅት ብቻ የሚከሰት የስኳር በሽታ ነው። በእድሜ መግፋት የሚከሰት በጣም የተለመደ በሽታ ነው። በእርግዝና ወቅት የሚከሰት የስኳር በሽታ ያለባቸው ነፍሰ ጡሮች በአመጋገብና በአካል ብቃት እንቅስቃሴ የደም ስኳር መጠናቸውን መቆጣጠር አለባቸው። አንዳንድ ጊዜም መድኃኒት ያስፈልጋል። ሕክምና ካልተደረገለት የእርግዝና የስኳር ህመም ህፃኑ ከአማካይ በላይ ክብደት እንዲይዝ ያደርጋል። ትልቅ ልጅ መውለድ ደግሞ በወሊድ ጊዜ የተለያዩ አደጋዎችን የሚያስከትል ይሆናል። በእርግዝና ወቅት የሚከሰት የስኳር በሽታ ያለ ጊዜው የመውለድ አደጋ፣ በእርግዝና ወቅት የደም ግፊት መጨመር እናም ከወሊድ በኋላም በጨቅላ ህፃን ላይ ችግሮችን የሚያስከትል ይሆናል። ሌላው በአራተኛ የሚከሰተው ችግር ወይም ደግሞ ሊያጋጥም የሚችል ጉዳት ምንድን ነው? በእርግዝና ወቅት የደም ግፊት ሊጨምር ይችላል። ጥናቶች እንደሚያመላክቱት በእርግዝና ወቅት የሚፈጠረው ከፍተኛ የደም ግፊት በእድሜ መግፋት ምክንያት የተለመደ ነው። በእርግዝና ወቅት ከፍተኛ የደም ግፊት ካጋጠመ አዘውትሮ ክትትል ማድረግ ያስፈልጋል። እንዲሁም ደግሞ የሚከሰቱ ችግሮችን ለመቀነስ ከቀኑ በፊት ቀድሞ መውለድ ሊያስፈልግም ይችላል። አምስተኛው ጉዳቱ ያለ ጊዜው የመውለድና እንዲሁም ደግሞ ዝቅተኛ ክብደት ያለው ልጅ የመውለድ አደጋን ይጨምራል። ያለ ጊዜው የተወለዱ ህጻናት ብዙውን ጊዜ ውስብስብ የጤና ችግር ያጋጥማቸዋል። በኦፕራሲዮን የመወለድ እድላቸውም ይጨምራል። ከ35 ዓመት ዕድሜ በኋላ የሚከሰቱ ከእርግዝና ጋር የተያያዙ ችግሮች በኦፕራሲዮን የመውለድ አደጋን ይጨምራሉ። ሌላው ከ35 ዓመት በኋላ መፀነስ የሚያመጣው ጉዳት የእንግዴ ልጅ ላይ የሚፈጠሩ ችግሮች ይኖራሉ። የእንግዴ ልጅ መውረድ የሚከሰተው የእንግዴ ልጁ የማህፀን በርን ሙሉ ለሙሉ ወይም ደግሞ ከፊሉን ሲሸፍን ነው። ይህም በወሊድ ጊዜ አደገኛ የደም መፍሰስን ሊያስከትል ይችላል። በ40ዎቹ ዕድሜ ውስጥ ያሉ ሴቶች በ20ዎቹ ዕድሜ ውስጥ ካሉ ሴቶች ይልቅ የእንግዴ ልጅ ችግር የመጋለጥ እድላቸው በ3 እጥፍ የጨመረ ነው። በዋነኛነት የእንግዴ ልጅ ላይ የሚከሰቱ ችግሮች የእንግዴ ልጅ ከማህፀን መላቀቅ ወይም ደግሞ placental abruption እና የእንግዴ ልጅ መውረድ ወይም ደግሞ placental previa ናቸው። ስለነዚህ ችግሮች ከዚህ በፊት የሰራሁላችሁ ቪዲዮ ስላለ ያንን ቪዲዮ ለተጨማሪ መረጃ ብትመለከቱት የተሻለ ነው። በሰባተኛ እድሜ ከገፋ በኋላ መፀነስ ጉዳቱ የክሮሞዞም ችግሮች በጽንሱ ላይ የመከሰት እድላቸው እንዲጨምር ያደርጋል። እድሜያቸው ከገፋ እናቶች የሚወለዱ ህጻናት እንደ Down syndrome ላሉ አንዳንድ የክሮሞዞም ችግሮች የመጋለጥ እድላቸው በጣም ከፍተኛ ነው። በነገራችን ላይ የክሮሞዞም እክል ሲከሰት አንዱ ለጽንስ መጨናገፍ በተለይ ደግሞ በተደጋጋሚ ለሚከሰት የጽንስ መጨናገፍም ዋነኛ ምክንያት ነው። ሌላው በስምንተኛ ከ35 ዓመት እድሜ በኋላ መፀነስ የሚያመጣው አደጋ ምንድን ነው? የጽንስ መጨናገፍ አደጋ እንዲጨምር ያደርጋል። በእድሜ ምክንያት የጽንስ መጨናገፍ እናም የጽንስ ሞት አደጋ ይጨምራል። ይህ ቀደም ሲል በነበሩ የጤና ችግሮች ወይም ደግሞ በህፃኑ ላይ በሚፈጠሩ የክሮሞዞም ችግሮች ምክንያት ሊከሰት ይችላል። ጥናቶች እንደሚያሳዩት በእድሜ መግፋት ምክንያት የእንቁላል ጥራት ስለሚቀንስ እናም ለከባድ የጤና ችግሮች የመጋለጥ እድል ስለሚኖር የጽንስ መጨናገፍ አደጋም በዛው ልክ የሚጨምር ይሆናል። ስለሆነም በዋነኛነት እነዚህ ችግሮች እድሜያችሁ ሲገፋ ወይም ደግሞ 30ዎቹ አጋማሽና ከ35 ዓመት በኋላ በመፀነስ ወይም ደግሞ በማርገዝ የሚከሰቱ ችግሮች ናቸው ማለት ነው። ታዲያም እነዚህን ችግሮች የመከሰት እድላቸውን እንዴት መቀነስ ያስፈልጋል የሚለው ትልቁና መታወቅ ያለበት መሰረታዊ ጉዳይ ነው። እነዚህን ስጋቶች ለመቀነስ በቅድሚያ ማድረግ የሚያስፈልገው ነገር ከእርግዝና በፊትና እንዲሁም ደግሞ በእርግዝና ወቅት ክትትልን መጀመር ነው። የእርግዝናቸው የመጀመሪያዎቹ 8 ሳምንታት ለልጁ እድገት በጣም አስፈላጊ ነው። ከእርግዝና በፊትና እንዲሁም ደግሞ በእርግዝና ወቅት ክትትል ማድረግ ጤናማ ልጅና ጤናማ እርግዝና እንዲኖር ይረዳል። የእርግዝና ክትትል ማድረግ ከ35 ዓመት በላይ ለሆኑ ሴቶች ተጨማሪ እንክብካቤን ይሰጣል። ለምሳሌ እድሜ ለከፍተኛ የደም ግፊትና ለስኳር በሽታ የመጋለጥ እድልን ሊጨምር ይችላል። በቅድመ እርግዝና ክትትል ወቅት ደግሞ ሐኪሙ የደም ግፊታችሁን ይለካል፣ እንዲሁም ደግሞ የደም የግሉኮስ መጠናችሁንም ይመረምራል። ይህ ጠቀሜታው የሚከሰቱ ችግሮችን ቀደም ብሎ ለመቆጣጠርና እንዲሁም ደግሞ ለመከላከል ይረዳል። ሌላው በሁለተኛ የሚያስፈልገው ምንድነው? የቅድመ ወሊድ ቫይታሚኖችን መውሰድ ነው። ለማርገዝ የሚሞክሩ ሴቶች በየቀኑ ከቅድመ ወሊድ ቫይታሚን ቢያንስ 400 ማይክሮግራም folic acid መውሰድ አለባቸው። ከእርግዝና የመጀመሪያዎቹ 3 ወራት በፊትና በመጀመሪያዎቹ 3 ወራት በየቀኑ በቂ የሆነ folic acid ማግኘት በህፃኑ አንጎልና ህብለ ሰረሰር ላይ የሚፈጠሩ ጉድለቶችን ለመከላከል ይረዳል። Folic acid መውሰድ እድሜያቸው ለገፋ ሴቶች ተጨማሪ ጥቅም ይሰጣቸዋል። አንዳንድ ሴቶች የወሊድ ጉድለቶችን ለመከላከል ከ400 ማይክሮግራም በላይ folic acid ያስፈልጋቸዋል። ለምሳሌ የነርቭ ጉድለት ችግር ያለበት ህፃን የወለዱ እናቶች 4000 ማይክሮግራም folic acid ያስፈልጋቸዋል። ይሄኛው ከሐኪማችሁ ጋር በመነጋገር መወሰን የሚቻል ነው። በዋነኛነት ግን መታወቅ ያለበት ትልቁና ቀዳሚው ነገር ምንድነው? የቅድመ ወሊድ ቫይታሚኖችን በተለይ ደግሞ folic acid ን መውሰድ መጀመር እንደሚኖርባችሁ ነው ማለት ነው። ሌላው የ genetic ምርመራ ማድረግም በጣም አስፈላጊ ነው። የ genetic ምርመራ ለምሳሌ cell free fetal DNA ምርመራ Down syndrome ን ጨምሮ በህፃኑ ላይ ያሉ አንዳንድ የጤና ችግሮችን ለማወቅ ይረዳል። ለምርመራው ሐኪሙ ዲኤንኤን ከደማችሁ እናም ደግሞ ከህፃኑ ደም ይወስዳል። ይህ ምርመራ እንደ trisomy 13 እና trisomy 18 ያሉ ሁኔታዎችን ወይም ደግሞ ችግሮችን ለመለየት ያስችላል። እንደ አጠቃላይ የክሮሞዞም ወይም ደግሞ የ genetic ምርመራዎችን ማድረግ የሚያስፈልግ ይሆናል ማለት ነው። ማወቅ ያለባችሁ ትልቁና መሰረታዊ ነገር ቢኖር ምንድነው? እድሜ ብቻውን የእርግዝና ጤንነትን አይወስንም። ይሄ ማለት እድሜያችሁ 20ዎች ውስጥ ስለሆነ ጤናማ እርግዝና ይኖራችኋል፣ 40 ዓመት ስለሆናችሁ ደግሞ እርግዝናችሁ ጤናማ አይሆንም ወይም ደግሞ ጤናማ ልጅ አትወልዱ ማለት አይደለም። ነገር ግን ከ35 ዓመት በኋላ ከመጸነሳችሁ በፊት ሐኪም ማማከር በጣም አስፈላጊ ነው። በእርግዝናው ላይ እንዲሁም ደግሞ በምጥና አወላለዳችሁ ላይ በእድሜ መግፋት ምክንያት ችግሮች ሊያጋጥሙ ይችላሉ። ይሄ ማለት ግን ከ35 ዓመት በኋላ ጤናማ እርግዝና አይኖርም ማለት አይደለም። ከተቻለ ለማርገዝ ከመሞከራችሁ በፊት ሐኪማችሁ ማማከር መልካም ነው። ከዚህም ባለፈ ደግሞ የተመጣጠነ ምግብ መመገብ ይኖርባችኋል። ከመጸነሳችሁ በፊት የቅድመ ወሊድ ቫይታሚን በተለይ ደግሞ folic acid ን መውሰድ ይኖርባችኋል። ጤናማ የሰውነት ክብደትን መጠበቅ፣ እንደ ማጨስ፣ አልኮል ወይም ደግሞ አደንዛዥ እጽ ያሉ ነገሮችን ማስወገድ ይኖርባችኋል። ከጸነሳችሁም በኋላ ደግሞ በተቻለ ፍጥነት የቅድመ ወሊድ ክትትል መጀመር ያስፈልጋችኋል ማለት ነው። ስለሆነም እነዚህን ቅድመ ሁኔታዎችና ጥንቃቄዎችን በማድረግ ጤናማ እርግዝና እንዲኖራችሁ በየትኛውም እድሜ ማለት ነው ጤናማ እርግዝና እንዲኖራችሁ ማስቻል ይቻላል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ቪዲዮ እንደጠቀማችሁና እንዳስተማራችሁ ግምቴ ነው። ይህንን ቪዲዮ share ም like ም ማድረጋችሁን አትርሱ። ሌሎችም ሊማሩበት ስለሚገባና ሌሎችንም ስለሚጠቅም ማለት ነው። ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።